ከክርክር ራሳችንን በተቻለን አቅም ማራቅ ነው። ክርክር አንዳንድ ጊዜ የሚያሳድረው ተጽዕኖ ከባድ ነው። በዲን ላይ በተለይ ደግሞ እጅግ የጠና የሆነ አጽንኦት ሊያሳድር ይችላል። ስለዚህ ተከራካሪነት መገለጫችን መሆን የለበትም። በተለይ በዲን ጉዳይ ላይ መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ክርክር የሚበዛው ሰዎች ከትክክለኛው ፋና ሲርቁ ነው። في السنن من حديث أبي أمامة الباهلي መልእክተኛው ዓለይሂ ሰላቱ ወሰላም ይላሉ ما ضل قوم بعد هدى كانوا عليه إلا أوتوا الجدل ثم قرأ قوله تعالى ما ضربوه لك إلا جدلا بل هم قوم خصمون። ሰዎች በምራቻ ላይ ከሆኑ በኋላ ከጠመሙ የግድ ክርክር ይሰጣሉ። አላህ ክርክርን ይለቅባቸዋል ማለት ነው። ቁርአን ላይ ما ضربوه لك إلا جدلا بل هم قوم خصمون እንዳለው አላህ እነዚያ ሙሽሪኮችን አስመልክቶ ባነሳው አንቀጽ ላይ ማለት ነው። ስለዚህ ይህን ነገር ልናውሳ ይገባል። በተለይ ደግሞ እንዲህ በጭቅጭቅ መታወቅም ተገቢ አይደለም። ሁሉም ነገር ለከት አለው። መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيح من حديث جابر بل هو في الصحيحين ምን ይላሉ? إن أبغض الرجال إلى الله الألد الخصيم። አላህ ዘንድ ይበልጥ የተጠላው ሰው ማን ነው? الألد الخصيم። الألد يعني كثير الخصومة፣ የማይሰለቸው እንዴት እንደሆነ አላውቅም በአማርኛ እንግዲህ ምን አይነት ተከራካሪ እንደምላቸው እንደዚህ አይነት ሰው ነው ይበልጥ አላህ ዘንድ የተጠላው ማለት ነው። ስለዚህ አላህ ዘንድ የሚያስጠላ የሆነ ተግባር ከሆነ ከዚህ ራሳችንን ልንቆጥብ የግድ ይገባል ማለት ነው። በተለይ ደግሞ በክርክር ጊዜ ከሚስተዋሉ ነገሮች መካከል አንዱ በሐቅም ይሁን በባጥል እንዲሁ ለአንድ ሰው ወግኖ ብቻ መከራከር። አንዳንድ ጊዜ ለአቋማችን ብለን ሐቅም ይሁን ባጥል ወይም ሳናውቀው ራሱ ልንከራከር እንችላለን። ይሄ ነገር ቀላል ይመስለን ይሆናል። ላ፣ ውጤቱ ከባድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም في حديث ابن عمر الذي أخرجه أحمد وأبو داود ምን ይላሉ? ومن خاصم في باطل وهو يعلمه لم يزل في سخط الله حتى ينزع። እያወቀ በባጥል የተከራከረ፣ ልቡ እያወቀው ነፍሱ እያወቀችው በዚህ ርዕስ ላይ በክርክር ብቻ የቀጠለ፣ አልሸነፍ ብሎ ማለት ነው። በዚህ መልኩ ራሱን ከሽንፈት ለመቆጠብ ብሎ የተከራከረ ማለት ነው። لم يزل في سخط الله حتى ينزع፣ ከዚህ ነገር ራሱን እስኪስብ እስኪያወጣ ድረስ የአላህ ቁጣ ውስጥ ከመሆን አይወገድም ይላሉ። ሌላም ዘገባ ላይ في رواية أبي داود وابن ماجه በዚህ ሐዲስ ላይ ምን ተብሏል? من أعان على خصومة بظلم أو يعين على ظلم لم يزل في سخط الله حتى ينزع። በሁለት ሰዎች መካከል ባለ ክርክር ወይም ደግሞ አለመግባባት ላይ እንዲሁ ምንም ሳያውቅ ብቻ ለአንዱ ብቻ ወግኖ ያለ እውቀት ወይም ደግሞ ዙልም መሆኑን እያወቀ፣ በደለኛው ማን እንደሆነ እያወቀ በደለኛውን ያገዘ ሰው ይህ የአላህ ቁጣ ውስጥ ከመሆን አይወገድም ከዚህ ራሱን እስኪያርቅ ድረስ ማለት። ሌላ ዘገባ ላይ عند الطبراني وغيره من حديث أبي هريرة من أعان على خصومة لا يعلم حق أو باطل፣ ሐቅ ይሁን ባጥል የማያውቅ በሆነበት አጋጣሚ ማለት ነው፣ ለአንድ ወግኖ ከሆነ ይሄም ራሱ እዚህ ውስጥ ያስገባናል። ስለዚህ ራሳችንን እንቆጥብ። ይሄኛው የመጨረሻው ሪዋያ ከሰነዱ አንጻር ضعፍ አለበት። እናም በዚህ በክርክር ጊዜ ከሚስተዋሉ ነገሮች አንዱ ይሄ ነው። ይህንን ለመራቅ ሲባል ከድሮ ጀምሮ ሰለፎች እኮ ክርክርን አይደግፉም ነበር። በተቻለ አቅም ሰዎች ከክርክር እንዲርቁ ነበር። ሐታ ከቢድዓ ሰዎችም ጋር ቢሆን ጥቅሙ ይህን ያህል ነው። ከተቻለም ራሱ ውይይት የሚቻለው በተወሰኑ መስፈርቶች ላይ ነው። አለበዛ ግን እንደሚታወቀው አልኢማም ማሊክ እነዚህ አልኢማም አሕመድ የሚተናገሩት ክርክር ተገቢ አይደለም። አንዱ አልኢማም ማሊክ አልኢማም አሕመድ ጋር መጣና ምን አላቸው? እኔ በሆነ ቦታ ተቀምጬ أكون في مجلس فيتكلم فيه مبتدع አላቸው እና وليس هناك من يعرف السنة غيري፣ አንድ ሙብተዲዕ ባለበት የሰዎች ስብስብ መሃል ተቀምጬ ምናልባት የቢድዓ ሰው የሆነ መካከል ሊናገር ይችላል እና በዚህ ጊዜ እንዴት ላድርግ አላቸው። ምን አሉት አልኢማም አሕመድ? لا تنصب نفسك لهذا أخبره بالسنة ولا تخاصم። ራስህን ለዚህ ነገር አትመድብ። ሁል ጊዜ በቃ ይህን እየመረጠ አንድ ሰው የተናገረውን እከሌ የተናገረውን ሁሉ በዚህ መልኩ በዝርዝር እየተከታተለ መልስ መስጠት ተገቢ አይደለም። እውነታን አንዴ ትናገራለህ፣ ከዛ ዝርዝር ሁኔታ አንተ እንደዚህ ያልከው ብሎ ነገሩን ወደ ራስ ርዕስ ሊያስቀይርብህ ይችላል። ውሸታም እኔ እንዲህ አላልኩም ይባላል አይደለ? ከዛ በኋላ ወደ ራስ ይመጣል ማለት የዲን መሆኑ ቀርቶ እንዲህ ዋሸብኝ እከሌ እንዲህ ብሎኝ ሌላ ርዕስ ሌላ ቅርጽ ይዛል። ምን አሉት እሳቸው? ለዚህ ራስህን አትመድብ አሉት። أخبره بالسنة፣ ሱናን ትክክለኛውን እውነታውን ሐቁን ፈለጉን ተናገር፣ ولا تخاصم አትከራከር ግን አሉት። ምን አለ ጠያቂው? فأعدت عليه፣ ይህን ጥያቄ ድጋሜ ስጠይቃቸው ምን አሉት? لا أراك إلا مخاصما አሉት። አንተ ተከራካሪ ትመስለኛለህ አሉት። ካኳ ሆኖ ማለት ነው። ተግባባን። ይህን ነገር እንወቅ። እናም በዚህ ምክንያት ያኔ የሚከሰቱ ብዙ ችግሮች አሉ። ግን ልብ በሉ፣ ከዚህ ጋር ተያይዘው የሚመጡ ነገሮች ቅድም እንዳልኳችሁ ብዙ ናቸው። አንደኛው الفجور في الخصومة ነው።
ሳይታወቅ እንኳን አንድ ሰው ሳይፈልግ ራሱ አንዳንድ ጊዜ قد يفجر في الخصومة። ይሄ ደግሞ የሙእሚኖች ባህሪ አይደለም፣ ይሄ የሙናፊቆች ባህሪ ነው። كما جاء في الصحيحين من حديث عبد الله بن عمرو መልእክተኛው የሙናፊቅ ባህሪን አራት እንደሆነ ከጠቀሱ በኋላ ምን አሉ? አንዱ መገለጫ وإذا خاصم فجر፣ خصومة يعني ክርክር ውስጥ ሲገባ فجر يعني ይባልጋል እንደማለት። ምን ማለት ነው? ለምሳሌ ከርዕሱ ጋር የማይገናኝ ነገር እያነሳ ሰውየውን ሊያነውር ይችላል። የሰውነት ቅርጹን ሊሆን ይችላል፣ ወይም ሌላ ጉዳይ አንስቶ ማውራት ሊሆን ይችላል። ድንበር ማለፍ ሊሆን ይችላል፣ መሳደብ ሊሆን ይችላል። ከዚህም አልፎ مما أراه مما يدخل في الفجور في الخصومة አንዱ ምንድነው በብዛት ዛሬ የተሰራጨ ነገር አለ። ከአንድ ሰው ጋር በሆነ ርዕስ ሲጣሉ ከዚህ በፊት ከ10ም ከ20 ዓመት በፊት የተሳሳቱ ስህተቶች ከተቀዱት ካሴቶች ማፈላፈልና መፈለግ። ይሄ የታወቀ ነገር ነው። የሆነ ኺላፍ ይፈጠራል። ከዛ በኋላ አንዱ ሌላውን ማስጠንቀቅ ይጀምራል። ከዛስ ድሮ የተደፈነ የተደፋፈነ ነገር ይወጣል ዛሬ። طيب የዛኔ የት ነበርክ? አሁን ገና ነው ይሄ ስህተቱ የታየህ? የዛሬ 10 ዓመት የዛሬ 20 ዓመት የተሳሳተው ስህተት አሁን ገና ነው ያኒ ወህይ ወርዶልህ ብቅ ያለው? የት ነበርክ? ይሄ እንግዲህ ነገሩ ውስጥ ኢኽላስ በተገቢው መልኩ እንደሌለ የሚያሳይ ነገር ነው ማለት ነው። ተግባባን? ሌላው ከዚህ ጋር ተያይዞ አንድ የሚገርመኝ ስልት አለ። እሱም ሰዎች በክርክር ጊዜ የሚጠቀሙት ነገር ነው። ያኒ የሚወገዝ ክርክር ባይሆን እንኳን በውይይት ጊዜ ወይም ደግሞ ቀጥታ ባለ ውይይት ባይሆን እንኳን ከሌሎች በሚሰሙት መልስ ላይ የሚናገሩት ነገር ነው። ከነሱ ጋር ያልተስማማን ነገር ሁሉ ሹብሃ ይሉታል። እከሌን እንዳትሰሙ የተናገረው ነገር በአጠቃላይ ሹብሃ ብቻ ነው። ቁርአን ሐዲስ ብታመጣ ሁሉ ነገር ሹብሃ ነው እሱ ዘንድ። ተግባባን? የሰለፎች ኢጅማዕ ብታመጣ ሁሉ ነገር ሹብሃ ነው። እሱ ጋር ያለው ማሻአላህ ሙሕከም لا يأتيه الباطل من بين يديه ولا من خلفه። عجيب። ይሄ አደገኛ አካሄድ ነው፣ አደገኛ ስልትም ነው። ልብ በሉ እኮ ሹብሃ ሙተሻቢህ የሚባለው እኮ ሁሉ ጊዜ ከቁርአን ከሐዲስ ሙተሻቢህ ካለ ይሄን ሙተሻቢህ ትክክለኛ ቅርጹንና ይዘቱን የሚገልጽ ሌላ ሙሕከም አለ ማለት ነው። ስለዚህ ይሄ ያመጣው ሙተሻቢህ ነው ካለ አንተ ሙሕከሙን ንገረኝ በዚህ ርዕስ ላይ በለው። አይደለም ሙተሻቢህ ወደ ሙሕከም አይደለም የሚመለሰው? መልሰውና ሙሕከሙን ንገረኝ ከቁርአን ከሐዲስ በለው። ከየት ያመጣል? ስንት ነገር ትዝ ይለኛል። አንዳንድ ሰው ለራሱ استدلال ከማድረግ አንጻር ወይም ራሱን ሐቀኛ አድርጎ ከመቆጠሩ አንጻር በእንዲህ አይነት መልኩ መልስ ሊሰጥ ይችል ይሆናል። በሆነ አጋጣሚ ከዚህ ጋር ተመሳሳይ የሆነ ከሀጅር ጋር የተያዙ አንዳንድ ርዕሶችን አንስቼ ቁርአንና ሐዲስን አማክዬ ተናግሬ ነበርና ወዲያው ይሄን እንደጨረስኩኝ ቤት ከገባሁ በኋላ አመሻሽ ላይ አንድ ሰው ደወለልኝ። ደወለና የዛሬው ሙሐደራ الرد على فلان ማለት ነበረብህ፣ الرد على فلان እከሌ ላይ ረድ ተብሎ መጠራት ነበረበት አለኝ። طيب እስካሁን የተናገርኳቸው የቁርአን የሐዲስና የሰለፎች ንግግሮች ሁሉ ከአንተ አቋም ጋር የሚጋጩ ከሆነ ምን ላድርግ ታዲያ? ምንም ማድረግ አልችልም አልኩ። ረድ ከሆነ አንተ ላይ ምንም ማድረግ አልችልም አልኩ። على كل حال ከዛ በኋላ አካሄዱ በጣም አደገኛ ሹብሃ ስለሆነ ተጠንቀቁ ብሎ ሰዎች ሁሉ እንዲርቁ አደረገ። ይሄ ምንም ችግር የለውም እኔ ዘንድ ማለት ነው። ግን እንደ ምሳሌ ነው። በቃ ከአቋማቸው ጋር ያልተስማማውን ሁሉ እንደ ሹብሃ የሚቆጥሩ ሰዎች አሉ። ይሄ ተገቢ አይደለም። ምን ያስፈልጋል ከዚህ ለመውጣት? ያኒ ተጀሩድ ያስፈልጋል አይደል እንዴ? ይሄ ነገር ማወቅ አለብን። ያኒ አንዳንድ ጊዜ እኛ ራሳችን እንገባለን። የሆነ ሌሎች የሚያወጡት ሁሉ ሹብሃ ምናምን ይመስላል። ላ ሐቅ ከሆነ ተቀበለው፣ ምንም ችግር የለም። አትፍራ፣ ማንንም አትፍራ። እከሌ ይወቅሰኛልም አትበል። ባለፈው በመጣሁበት አጋጣሚ አንድ ወንድማችን እብን ዑሰይሚን አርባዒን ነወዊያን ሸርሕ ባደረጉበት አጋጣሚ ሰለፊያን አስመልክቶ ሰለፊያ እንደ ሂዝብ ከሆነ ይሄ ትክክል እንዳልሆነ ተናግረዋል። ተግባባን? ከሆነ ግን በትክክል ሰለፎች መከተል ከተፈለገበት ግን ያለምንም ተሐዙብ ይሄ ችግር እንደሌለ ተናግረዋል ብሎ ሰፊ የተናገሩት ነገር አለ። እነዚህን ፍረቆች ሁሉ ተውና አንተ ወደፊት ቀጥል ያለበት ነገር አለ። ይሄን አስመልክቶ ታዲያ እንዴት ነው ለዚህ መልስ የምንሰጣቸው አሉት አለኝ። ምንም መልስ አያስፈልገውም፣ የሐቅ ነው ነገሩ፣ ችግር የለውም አልኩት። መልስ የሚያስፈልገው አይደለም። እና እንደዚህ መሆን አለ ማለት ነው። ምንም ችግር የለውም አይደለም ንግግሩ በትክክል ከሆነ ሰለፊያ በሆኑ ሰዎች ላይ የተገደበ ሆኖ ከኛ ጋር የተስማማ ወዳጃችን ነው፣ ያልተስማማ ደግሞ ወዳጃችን አይደለም የሚል ከሆነ ይሄ ትክክል፣ ይሄ ተሐዙብ ነው አይደለም እንዴ? ይሄ አይደለም ሰለፊያ የሚባለው። በዚህ መልኩ እንደ group እንደ ቅንጅት የተያያዘ ነገር ከሆነ ይሄ አይደለም ሰለፊያ። በትክክል መዝሀብ ሰለፍ ከሆነ ይሄ ደግሞ ሰፊ ነው። ያኒ ሙስሊሞች በአጠቃላይ መሰረታዊ አቋማቸው ይሄ ሊሆን ይገባል። አስሉ እኮ ይሄ ነው አይደለም እንዴ? መነሻ ሰለፊያ ማለት እኮ የተወሰኑ ርዕሶች ላይ ብቻ የታጎረ ጉዳይ አይደለም። ሰለፊያ ማለት الإسلام المصفى الذي كان عليه النبي صلى الله عليه وسلم والصحابة ይሄ ነው አይደለም ሰለፊያ። እናም በሆኑ ርዕሶች ላይ ብቻ የተገደበ ሳይሆን ሁሉንም ነገር የሚያካልል ነው። ከሌሎች እንዲያውም መለየት ያለብን በዚህ ርዕስ ነው። እውነት የሰለፎች ተከታይ ከሆንን አስፈላጊ የሆኑ ርዕሶችን በአስፈላጊ ሁኔታ ማንሳት አለብን። በሆነ ጉዳዮች ላይ ብቻ ተጠምደን መቅረት የለብንም ማለት ነው።